ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ይህ በ Child Wellbeing Media Center እየተዘጋጀ በየኛ ቴሌቪዥን ዘወትር እሁድ በዚህ ሰዓት የሚቀርብላችሁ ድብቅ እውነት የተሰኘው ፕሮግራማችን ነው። የፕሮግራሙ አዘጋጅና አቅራቢ በጸሎት እንዳይላሉ ነኝ። አብራችሁን ቆዩ። በዛሬ ፕሮግራማችን በእውነተኛ ታሪክ ላይ የተመሰረተ አጭር ድራማ አለን። ተከታትለን እንመለስ።
በትምህርት ቤት አቅራቢያ መንገድ ላይ አደንዛዥ እጽ የሚጠቀሙ ጎረምሶች የ16 ዓመቷን ታዳጊ ከትምህርት ቤት በምትመጣበት መንገድ ስታልፍ ያስቸግሯታል። ሁልጊዜ ተሰብስበው በሚቀመጡበት ስታልፍ በእነዚያ ጎረምሶች ትንኮሳ ይደርስባታል። መላከፋቸውና ስድባቸውን ለምደዋለች። እናም እንዳልሰማ ሆና ታልፋለች። ዛሬ ግን እንደ ልማዳቸው ተናግረው ብቻ እንድታልፍ አልተዋትም። ወደ እነሱ እንድትመጣ ጠየቋት። ዝም ብላ ልታልፍ ብትሞክርም እንደ ሁልጊዜው በቃላት ትንኮሳ ብቻ አላበቁም። ወደ ተቀመጡበት ባለመምጣቷ የተናቁ የመሰላቸው ጎረምሶች ጎትተው ይወስዷታል። እያለቀሰች እየጮኸች ትለምናቸዋለች። ሊለቋት ግን አልፈለጉም። ራሷን እስክትስት ይደበድቧታል። ሰው ሊደርስባቸው በማይችል ሰዋራ ቦታ ወስደው አምስት ሆነው ጥቃት ያደርሱባታል። ከአካባቢውም ይሰወራሉ። ጥቃት የደረሰባት ታዳጊ ስትነቃ ራሷንም መንገድ ላይ ታገኛለች። የተፈጸመባትንም በደል ቀስ በቀስ እያስታወሰች መጣች። በደረሰባት ጥቃት ተጎድታለች። በኀፍረት ተሞልታ ሰው እንዳያያት ፈርታለች። ሕመሟ ቢበረታባትም እንደምንም ብላ ወደ ቤቷ ሄደች። በአካልም በአእምሯም ላይ የደረሰው ጉዳት ለማንም ለመናገር አላስደፈራትም። ከጉዳቱ በኋላ ሁሉ ነገር ያስጠላታል። ከቤት የመውጣት ፍላጎት አጣች። ጥቃት ያደረሱባት ወጣቶች በሐሳቧ እየመጡ ትባንናለች። እንቅልፍ አትተኛም። ጥቃት ያደረሱባትን ልጆችም ላለማየት በዛኛው መንገድ ላለመሄድ ትምህርት ቤት ቀርታለች። ለሕግም ለማሳወቅ ድፍረት አጣች። በደረሰባት በደል ከቤት መውጣት ያቆመችው ታዳጊ ሕመም ሲሰማት ወደ ሐኪም ጋር ትሄዳለች። በደረሰባት ወሲባዊ ጥቃት ምክንያት እርግዝና እንደተከሰተ በሕክምና ይነገራታል። የትምህርቷ መቋረጥና ያለ ዕድሜዋ ማርገዟ እጅግ ያሳዘናት ታዳጊ ለዚህ ሁሉ ጉዳት የዳረጓትን ጨካኞች በሕግ እንዲጠየቁ ለማድረግ ትወስናለች። ክትትል ቢደረግም በወቅቱ ባለመናገሯ ጥቃት አድራሾቹ ሁሉም አልተገኙም። ከመካከላቸው ሁለቱ ብቻ ለሕግ ቀረቡ። ጥቃት አድራሾቹ በከፊል ቢያዙም የተቀሩት አሳቻ ሰዓት በመምጣት የተጎጂዋን ቤት መደብደብና እሷንም ቤተሰቧንም ማስፈራራት ጀመሩ። ተጎጂዋም ትምህርቷን ማቋረጧ ሳያንስ ዛቻና ማስፈራራቱ እጅግ አስጨነቃት። ወጣቷ በጥቃቱ ምክንያት ማርገዟና በዚህም ምክንያት አእምሯ በመጎዳቱ በሄደችበት የሕክምና አገልግሎት ተቋም አማካኝነት የስነ ልቦና ድጋፍ እንድታገኝ ተደረገ።
ውድ ተመልካቾቻችን ከድራማው ጠቃሚ መረጃ እንዳገኛችሁ ተስፋ እናደርጋለን። በቀጣይ ከስርዓተ ትምህርት ባለሙያዎች ጋር ያደረግነውን አጠር ያለ ቆይታ እንከታተል።
ስሜ ገበየሁ ተረፈ፣ በአቃቂ ቃሊቲ ክፍለ ከተማ ትምህርት ጽሕፈት ቤት የትምህርት ቤት መሻሻልና ሱፐርቪዥን ቡድን መሪ ነኝ። እንግዲህ በትምህርት ቤቶች ውስጥ በህፃናት ላይ ከሚደርስ ጥቃት አንጻር ከመነጋገራችን በፊት ያው ህፃናት የመጀመሪያው እድሜ ላይ የሚገኙ ስለሆኑ ከፍተኛ ጥንቃቄና እንክብካቤ ሊያስፈልጋቸው የሚገባ ነው። ለዚህ ደግሞ ትምህርት ቤቶች ከፍተኛ ኃላፊነት እንዳለባቸው ይታወቃል። እንግዲህ አጠቃላይ ካለው የክፍለ ከተማችን ካለው የመልክዓ ምድር አቀማመጥ አኳያ ከገጠራማ አካባቢዎች ጋር የሚዋሰን ከመሆኑ ጋር ተያይዞ ሰፊ ጥንቃቄና ምልከታ የሚያስፈልገው እንደሆነ እናውቃለን። ከዚህ አንጻር አሁን በተለያየ በሚዲያም በተለያዩ ሁኔታዎች እንደምንሰማው በህፃናት ላይ የሚደርሱ የጥቃቶች በጣም እየተበራከቱና በከፋ ሁኔታ እየበዙ የመጡበት ነገር እንመለከታለን። ይሄ እንግዲህ በሀገራችን ከእምነትም ከባህላችንም አንጻር ወጣ ያሉ ሁኔታዎች እንመለከታለን። እንደ ትምህርት ቤት በአጠቃላይ ወደ 40 የሚሆኑ የትምህርት ቤቶች አሉ። ከመጀመሪያ እስከ ሁለተኛ ደረጃ የመንግስት ወደ 36 የሚሆኑ ቅድመ አንደኛ ደረጃ ትምህርት ቤቶች አሉ። በዚህ ሁሉ የሚማሩ ተማሪዎች አሉ። እንግዲህ እንደ ትምህርት ቤት በክፍለ ከተማችን ከህፃናት መጠቃት ጋር በተጨባጭ ይሄ ነው የምንለው ነገር አሁን ለጊዜው ባይኖረንም ምልክቶቹ ግን አሉ። በተለያዩ አካባቢዎች በተለይ ይሄ ከክፍለ ከተማችን ከገጠራማው ከኦሮሚያ አካባቢ የሚወጡም ተማሪዎች ስለሚኖሩ አዋሳኝ አካባቢ ያሉ ትምህርት ቤቶች ላይ እንዲህ አይነት ምልክቶች ይታያሉ። ይህንን በመስጋት የትምህርታቸውን በአግባቡ ላለመከታተልም ተጽዕኖ የሚያሳድርበት ሁኔታ እንዳለ ያየናቸውና ከትምህርት ቤቶች ጋር ከአካባቢው ማህበረሰብ ጋር በጋራ በመሆን እነዛ ችግሮች በልዩ ጥንቃቄ እና ጥበቃ ወደ ትምህርታቸው ያለ ስጋት እንዲማሩ የሚደረግባቸው ሁኔታዎች አሉ። እንደ አጠቃላይ ትምህርት ቤቶች ላይ እነዚህን በህፃናት ላይ የሚደርሱ ጥቃቶችን ለመከላከል ትምህርት ቤቶች ወይም ደግሞ የእኛ ጽሕፈት ቤት ትልቅ ኃላፊነት አለበት። ምንድን ነው? በዋናነት መዋቅራዊ አደረጃጀት አለ። በትምህርት መዋቅር ውስጥ ከመማር ማስተማሩ ጎን ለጎን እንደዚህ አይነት በትምህርት ቤት ላይ የሚደርሱ በልጆች ላይ የሚደርሱ ጥቃቶችን ለመከላከል በመደበኛው የመማር ማስተማር ብቻ ሳይሆን ከዚህ ጎን ለጎን የመማር ማስተማሩን ሊያጠናክሩ የሚችሉ ክበባት አሉ። እነዚህ ክበባት ለምሳሌ ከዚህ ጉዳይ ጋር ቀጥተኛ ተያያዥነት ያለው የስርዓተ ጾታ ክበብ አለ። በየትምህርት ቤቱ ሁሉም ትምህርት ቤቶች እነዚህ ክበባት ተጠናክረው ዋናው ስራቸው ትኩረታቸው እነዚህ ጉዳዮች ላይ አተኩረው የሚሰሩበት ሁኔታ አለ።
ያው ልጆች በትምህርት ቤት ጥቃት ምን ይመስላል ስንል ያው ጥቃትን ስንመለከት አራት ነገሮችን ማሰብ ይገባናል ብዬ አስባለሁኝ። አራቱን ነገሮች ስናስብ ደግሞ የመጀመሪያው ያው ጥቃት የሚፈጸምባቸው ዋናው ኃይል በመጠቀም ጥቃት ሊፈጸም ይችላል። ሲቀጥል አቅምን ወይ ስልጣንን በመጠቀም ጥቃት ሊፈጸምባቸው ይችላል። ከዛ ነፃ ፍቃድ፣ ይሄ ማለት ምንድን ነው? ያለ ፍቃድ ነፃ ፍቃዳቸው ሳይጠቀሙ በግድ የሚጠቀሙበት ነገር ሊኖር ይችላል። ሌላው ሰብአዊ መብትን በመንካት ጥቃት ሊፈጸም ይችላል። በእነኚህ በአራት መንገዶች እንግዲህ ያው ጥቃቱ ሊፈጸም ይችላል ብዬ አስባለሁ። እንደ ታዲያ ልጆችን ስናስብ እንግዲህ ያው በክፍለ ከተማችን ብቻ ተወስነን የምንናገር አይመስለኝም። አጠቃላይ እንደ ሀገር ያለውን ነገር ስናስብ ደግሞ ልጆች ላይ የሚደርሰው ጥቃት ሰፊ ጥቃቶች ይደርሳሉ። እነኝህን ጥቃቶች እንግዲህ ያው ስነ ልቦናዊ ጫና በልጆች ላይ ያሳድራል። ይሄ ስነ ልቦናዊ ጫና ደግሞ ተማሪዎች ነገ ተስፋን አድርገው እንዳይሄዱ መንገድ ላይ እንዲቀሩብን ያደርጋል እና እነኚህ ነገሮች እንግዲህ ድርጊቱን ስናስብ ሰፊ የሆነ ችግሮች ናቸው ያሉት። እነኚህ ሰፊ ችግሮች ታዲያ በተማሪዎቻችን በልጆቻችን ላይ ያሉት በሰፈርም በአካባቢ ላይ የሚደረጉ ድርጊቶች ሰፋ ያሉ ሲፈጸሙ የምናይበት ነገር ነው ያለው። እንደ ትምህርት ቤታችን ነባራዊ ሁኔታ ስንመጣ ግን ትምህርት ቤቶች ላይ ከዚህ ቀደም ምናልባት በተለያዩ ሚዲያ ላይም ሲጠቀሱ የነበሩ ጥቃቶች ሲፈጸሙ እንሰማለን እናያለንም። ይሄ እንግዲህ ያው ያስገድዶ መድፈር በቤተሰብ ሲፈጸም በሚዲያ የሚያየነው ጉዳይ አለ። እንደዚሁም ደግሞ ያው ያስገድዶ መድፈር እንግዲህ በቤተሰብ በአባት የተደፈሩ፣ በእንጀራ አባት የተደፈሩ ያሉትን ነገሮች አይተናል። ከዛ ባለፈ ግን ስነ ልቦናዊ ጫና ደርሶባቸው በመማር ማስተማሩ ላይ ወደኋላ የቀሩብን ሂደቶችም ያሉ ተማሪዎች እንዳሉ በክፍለ ከተማችን ሴቶችና ሕጻናት ጽሕፈት ቤት በርካታ እንትኖች ሲሰሩ እናያለን። እና እነኛን በምናይበትና በምንሰማበት ሰዓት እንግዲህ እነኚህ ጥቃቶች ወዴት እያዘነበሉ ነው፣ እነኚህ ጥቃቶች በምን እንከላከል በሚለው ነገር ላይ ሰፊ ስራ በትምህርት ቤቶች ላይ ሲሰራ የምናይበት ሂደት ነው ያለው። እና ጥቃቶቹ ይሄ ነው ማለት ይቻላል። ግን ያው አጠቃላይ መረጃና ማስረጃን ተደግፎ ደግሞ መናገር ትልቅ ስለሆነ ሴቶችና ህጻናት ላይ የበለጠ ጽሕፈት ቤቱ ላይ ሲሰሩበት የነበረበት ሂደት እንዳለ በሪፖርትም በተለያዩ ነገሮች የምንሰማበት ሂደት ነው ያለው።
ትምህርት ቤቶች አካባቢ አዋኪ ሁኔታዎች ካሉ፣ ለመማር ማስተማሩ አዋኪ የሆኑ ነገሮች አሉ። በተለይ ይሄ ከገጠር እና ከከተማው ከክፍለ ከተማችን አዋሳኝ የሆኑ ብቻ ሳይሆን ለምሳሌ ትምህርት ቤቶች አካባቢ አዋኪ ሁኔታዎች ተብለው የሚወሰዱ የሲሻ ቤቶች፣ ጫት ቤቶች፣ መጠጥ ቤቶች ወደ እነዚህ አይነት ነገር የሚጋብዙ እና ህፃናትን ወይም ደግሞ ሴቶች ተማሪዎችን እንዲህ አይነት ችግር እንዳይደርስባቸው ከአካባቢው ትምህርት ቤቱ ከሚገኙባቸው የወላጆች፣ በተለይ ወላጆችን ወክሎ ደግሞ የወተማ አደረጃጀት፣ የተማሪ ወላጅ ህብረት አደረጃጀት አለ። እነሱ የህብረተሰቡ ተወካዮች ናቸው። እነሱ ከማህበረሰቡ ጋር ሆነው ከየአካባቢው ከወረዳ አስተዳደሩ ከፖሊስ ጋር በመሆን እነዚህ የአዋኪ ሁኔታዎች ከትምህርት ቤቶች አካባቢ የሚርቁበትን፣ እንዲነሱ የሚደረጉበትን፣ እነዚህ የጫት ቤቶች፣ መጠጥ ቤቶች፣ ሌሎች ሌሎች ማለት ነው እና እነሱን እንዲቀንሱ ቢያንስ ሙሉ ለሙሉ እንኳን ማስወገድ ባንችል እነሱ እየቀነሱ እንዲሄዱ በማድረግ በሴቶች ተማሪዎች ላይ የሚደርሰውን ጥቃት እየቀነሰ እንዲሄድ የማድረግ ስጋት፣ እነዚህ የስጋት ቀጠናዎች የስጋት አካባቢዎች ስለሆኑ ማለት ነው እና በዚህ መንገድ እየተሰራ ነው።
ህፃናት ላይ ጥቃት እንዳይደርስባቸው ምን መደረግ አለበት? ህፃናት በትምህርት ቤት ብቻ አይደለም ጥቃት የሚደርስባቸው። ከትምህርት ቤት ወደ ቤት ሲመለሱ፣ ከቤት ወደ ትምህርት ቤት ሲሄዱ፣ በመንገድ ላይ ሁሉ ጥቃት ሊደርስባቸው ይችላል። ይህን ጥቃት ለመከላከል የትምህርት ቤቱ አስተዳደር ከአካባቢው ህብረተሰብ ወይም ማህበረሰብ ጋር መልካም ግንኙነት መኖር መቻል አለበት። የተለያዩ አደረጃጀቶች አሉ። የወተሜ አለ። የህብረተሰቡን ወይ ወላጆችን ወክሎ እነሱ ከህብረተሰብ የወጡ ስለሆኑ፣ ሌላው ደግሞ ከወላጆቻቸው ጋርም በየጊዜው ግንኙነት መኖር መቻል አለበት። ልጆቻቸውን በቤት እንዲመክሯቸው፣ ክትትል እንዲያደርጉ፣ የት እንደሚውሉ፣ ቀጥታ ከትምህርት ቤት ወደ ቤት መመለስ እንዳለባቸው፣ የተለያዩ ጥቃት እንዳይደርስባቸው ክትትል ማድረግ አለባቸው።
ወላጆች ከትምህርት ቤቱ ማህበረሰብ ከትምህርት ቤቱ ርዕሰ መምህራን ጋር ሆነው በቅንጅት መስራት አለባቸው ብዬ ወስዳለሁ። ለምሳሌ የግል ትምህርት ቤትን ማንሳት እፈልጋለሁ። ግል ትምህርት ቤቶች ልጆቻቸውን ወላጆች ወደ ትምህርት ቤት በሚልኩበት ሰዓት ከፍተኛ ቁጥጥርና ክትትል ነው የሚያደርጉባቸው። ሲወጡም ለወላጆች በአግባቡ ያስረክባሉ፣ ሲገቡም በአግባቡ ለወላጅ ያስረክባሉ። እና ነገር ግን በመንግስት ትምህርት ቤቶቻችን አካባቢ በምናይበት ሰዓት ወላጆች ይህንን ያህል የግንዛቤ ሂደቱም የላቸውም። እንደገና ደግሞ አቅመ ደካማም ከመሆን አንጻር የተነሳም ሊሆን ይመስለኛል ልጆቻቸውን በዘፈቀደ ደብተርና እስክሪብቶ ምናምን አስይዞ የመላክ እንጂ ትምህርት ቤት ገብቷል፣ እየተማረ ነው ልጄ፣ ከትምህርት ቤት በአግባቡ በሰዓቱ ወጥቷል፣ ቤት ገብቷል የሚል ነገር የቁጥጥር ነገር እምብዛም የማይታይበት ነው። እና በአንዳንድ በመንግስት ትምህርት ቤቶች ላይ እነኚህ ጥቃቶች ወይም ደግሞ እነኚህ ጉዳቶች በብዛት ሊደርሱባቸው ይችላሉ።
የልጆች ጥቃት የማን ነው የሚለው የኔ የሚል ስሜት ወላጁ ጋር ማህበረሰቡ ጋር ሊፈጠር ይገባል።
ስለዚህ ለዚህ ደግሞ ትልቁን አስተዋጽኦ ሊሰራ የሚገባው ምንድን ነው? ሚዲያዎቻችን ናቸው። ሚዲያዎቻችን ላይ የሚሰሩት ማስታወቂያዎች ሳይቀር መቆጠብ አለባቸው። ከዚህ በፊት አስታውሳለሁ፣ መጠጥ ከ4 ሰዓት በኋላ የመጠጥ ማስታወቂያ እንዳይካሄድ ተብሎ ተነግሯል። አሁን አንዳንዴ ጥቃትን ዝም ብለን ከሰው ብቻ የሚደርስ አድርገን ማሰብ የለብንም እና ተማሪዎች ከሚያዩቸው ነገሮች ወደ ጥቃት ውስጥ ሊገቡ ይችላሉ። ያ ደግሞ ምንድነው? እሱ የጎንዮሽ የእርስ በራስ ጾታዊ ትንኮሳ፣ የተለያዩ ነገሮች ሊከሰቱ ይችላሉ እና ስለዚህ ሚዲያዎች ሰፊ ስራ ይጠበቅባቸዋል ነው። ሚዲያዎቻችን የሚያስተላልፏቸው መልእክቶች ተማሪን ወይም ደግሞ ልጆችን ሊለውጡ የሚችሉ መሆን መቻል አለባቸው። አሊያ ግን የምናሳያቸው ነገሮች ወዳልተፈለገ ነገር ስለሚጋብዙ ምንም የሚያውቁ ልጆችን ወዳልተፈለገ ነገር በመጋበዝ ዛሬ ሽሻ ምናምን የምንላቸው ነገሮች ላይ ሊጋበዙና ሊገቡ ይችላሉ ማለት ነው። ይሄ ምንድነው? ሚዲያዎቻችን ላይ በምናያቸው ነገሮች ነው የሚሰሩ ድራማዎች አስተማሪነታቸው ስነ ምግባር ላይ ትኩረት መደረግ አለበት ነው፣ ከሚዲያ ሲጀምር ማለት ነው። እና ስነ ምግባር ላይ ነው ወይ ድራማዎቻችን ያሉት ስንል ጥያቄ የሚያስነሱ ነገሮች አሉ። በርካታ ነገሮች ልናነሳ እንችላለን። ግን ምንድን ነው የተፈለገው? ስለዚህ ልጅ ሲባል ለወላጅ ብቻ የምንተው ከሆነ፣ ልጅ ሲባል ለትምህርት ማህበረሰቡ ብቻ የምንተው ከሆነ ወደኋላ ነው የምንቀረው። ስለዚህ ሚዲያ ላይ የሚተላለፈው ድራማ አስተማሪነቱ ከስነ ምግባር ተማሪዎችን ከልጅነታቸው እስከ ጎልማሳነታቸው ሊለውጣቸው የሚችል፣ ጎልማሳነትን እንኳን ብንተው ቢያንስ እንኳን ወጣትነት እድሜ እስኪደርሱ ድረስ ምን ማድረግ አለብን? በዛ ልክ በስነ ምግባር መታነጽ አለባቸው እና ድራማዎቻችን፣ ፊልሞቻችን እንዲሁም ደግሞ ማስታወቂያዎቻችን በዛ ልክ ለተማሪዎች ሚዲያን በተመለከተ መሰራት አለበት የሚል ነገር ነው ያለኝ። ከሚዲያ ባለፈ መሰራት ያለበት ነገር ማን ላይ ነው ሲባል ወላጅ ላይ ነው። ወላጅ ልጆቹን ትምህርት ቤት ልክ ያለው ብሎ መላክ ብቻና መተው ሳይሆን ትምህርት ቤት ላይ ምን ተማርክ ብሎ መጠየቅ አለበት። ለምን አንዳንድ ልጆች ትምህርት ቤት ብለው ሌላ ቦታም ሲውሉ የምናያቸው ነገሮች አሉ። ይሄ ፊት ለፊት የሚታዩ ነገሮች ስላሉ ማለት ነው። እና ስለዚህ የት ነው የዋለው ልጄ ብሎ ወላጅ መከታተል አለበት። ወላጁን ብቻ ሳይሆን እዛ ጋር ወንድም እህትም እንዲሁም በአቅራቢያ የሚገኙ ማህበረሰብ በራሱ ጎረቤቱን ልጅ መጠበቅ መቻል አለበት። የኔ ጎረቤቴ ጋር መጥፎ ስነ ምግባር ያለው ልጅ ወይም ደግሞ ሱስ የተጠመደ ልጅ ካለ የኔ ልጅ እዛ ውስጥ የማይገባበት ነገር አይፈጠርም። ስለዚህ ምንድነው እሱ በአቅራቢያ ያለው ወላጅም ይሁን ሌላውም አካል ቅድሚያ ለልጆቹ ቅድሚያ ሰጥቶ በስነ ምግባር እንዲታነጹ ማድረግ ነው። ይህን ካልን በኋላ ግን ትምህርት ቤት ውስጥ ባሉት ነገሮች ደግሞ የትምህርት ማህበረሰቡ ከዋና ርዕሰ መምህሩ ጀምሮ እስከ ታችኛው እርከን ድረስ ያለው የጋራ ግንዛቤ ተፈጥሮ ተማሪዎችን በሚኒ ሚዲያ በክበባት ታቅፈው እንዲሰሩ ማድረግ ነው። ስለዚህ የስነ ምግባር ችግር ያለባቸው ተማሪዎች በራሱ ወደ ጥቃት እንዳይገቡ ምን መደረግ አለበት? ግንዛቤ እየሰጡ እነኛ የስነ ምግባር ችግር ያለባቸው ተማሪዎች ከጥቃት ወደ ጥቃት እንዳይገቡ መመለስ ያስፈልገናል እና እነኚህ መሰራት አለባቸው ነው። ሌላ መመሪያና ደንቦች ላይ መመሪያዎቻችን በራሱ የሚወጡት ፖሊሲዎች፣ አዋጆች፣ ደንቦች፣ መመሪያዎች በቂ የሆነ ይሄ ጥቃት በሚያደርሱ አካላት ላይ በቂ የሆነ ቅጣት የሚያስከትሉ መሆን መቻል አለባቸው። አስተማሪ የሆነ መሆን መቻል አለበት። አለያ ግን ምንድነው መመሪያው ዝም ብሎ ልቅ ከሆነ ምንድነው የሚሆነው ማለት ነው? ያን ጥቃት አድራሹ ሰው እዛ ይገባል፣ ይታሰራል፣ ለተወሰነ ጊዜ የሚወጣበት ነገር ይፈጠራል ማለት ነው። ስለዚህ እኔ ጥቃትን ለመከላከል ከሚዲያው እስከ ታችኛው እርከን ያለው የኔ የሚል ስሜት ተሰምቶት ልጆቹን መታደግ አለበት የሚል ነገር ነው። አሁን የምንሰማቸው እንዲሆኑ እንዲሆኑ የሚባል ነገር አለ እና የተለያዩ ቦታዎች የምንሰማቸው ነገሮች ከምንድን ነው ስንል የስነ ምግባር ነው። ዋናው ስነ ምግባር ላይ ጥሩ የሆነ ቤተሰብ ያሳደገው፣ ጥሩ የሆነ አካባቢ ላይ ያደጉ ሰዎች ከዚህ ሰለባ የሚድኑበት ነገር አለና አንዳንዴ ወላጅ የሚያደርገው ማህበረሰቡ ጋር ያለው ነገር የበለጠ ግንዛቤ እንዲፈጠርላቸው ቢደረግ፣ ለዚህ በራሪ ወረቀቶችን መጠቀም ይቻላል። ትምህርት ቤቶች ቢጠቀሙ፣ እዛ ጋ ያለው የፖሊስ community ፖሊስ አለ። እዛ ጋም ያሉት አካላት ደግሞ በዚሁ ልክ የሚሰጧቸው ግንዛቤዎች አሉ። ያ የበለጠ መጠናከር መቻል አለበት። ፖሊስ እያደረገ ያለውን ነገር የበለጠ እንዲጠናከር እዛ ጋ ማህበረሰቡ ላይ ግንዛቤ የበለጠ ቢፈጠር የሚል ነገር ነው ያለኝ።
ችግሩ ተፈጥሮ ሲገኝ ተድበስብሶ እንዳይቀር እና እንዲህ አይነት ነገሮች ካሉ ደግሞ ወላጆችም በግልጽ ማቅረብ ለሚመለከተው ክፍል ማቅረብ አለባቸው። ምክንያቱም ችግሩን በሚያቀርቡበት ጊዜ ከሚወሰደው እርምጃ ሊወሰድ ከሚችለው የመፍትሄ ሌሎች የሚማሩበት ስለሆነ ማለት ነው። ስለዚህ ዝም መባል የለበትም። ችግሩም ሲፈጠር ለሚመለከተው አካል አቅርቦ ማንም ይሁን መምህርም ይሁን ተማሪም እርስ በርስ ይሁን ሌላም አካል ይሁን እንዲህ አይነት ነገሮች ካሉ መደበቅ የለበትም እና ከዛ ብዙ ከሚወሰድ እርምጃ መማር ስለሚቻል ማለት ነው። እና በዚህ ልክ ወደፊት ተጠናክሮ በተለይ ክበባት ላይ ማለት ነው መሰራት መቻል አለበት የሚል እምነት አለኝ።
እንደ አጠቃላይ ለወላጆች የማስተላልፈው መልእክት ልጆቻችንን በተለይ መንግስት ትምህርት ቤቶች ላይ የምናስተምራቸውን ተማሪዎቻችንን ልጆቻችንን በአግባቡ ከትምህርት ቤት አመራር ጋር እጅና ጓንት ሆነን ተማሪዎቻችን ወይም ደግሞ ልጆቻችን በአግባቡ ትምህርት ቤት ደርሰዋል ወይ፣ ትምህርታቸውን እየተማሩ ነው ወይ፣ ከትምህርት ቤት ደግሞ በሰዓቱ ወጥተው ትምህርት ቤት መኖሪያ ቤታቸው እስከሚደርሱ ድረስ የወላጅ ቁጥጥር ያስፈልጋቸዋልና አብዛኛዎቹን ተማሪዎች ወዳልተፈለገ መንገድና ወዳልተፈለገ መንገድ የሚሄዱት ትምህርታቸውን ተምረው ጨርሰው በሚወጡበት ሰዓት ስለሆነ ወላጆች በዛን ሰዓት ክትትል ቢያደርጉ በጣም መልካም ነው የሚል ነገር አነሳለሁኝ። ሌላው ደግሞ ለመምህራን የማነሳው ነገር ምንድን ነው? እሱ መምህራን አብዛኛውን የግል ትምህርት ቤት የትምህርት ቤት አመራሩ የጠበቀና ከወላጅ ጋርም ግንኙነት ስላለ ቁጥጥራቸው የጠበቀ ነው የሚሆነው። ነገር ግን በመንግስት ትምህርት ቤቶች አንዳንድ መምህራን ስነ ምግባራቸው ወጣ ያለ አልፎ ተርፎም ከተማሪዎች ላይ ጫና የሚፈጥሩ መምህራኖች አሉና እነዛ መምህራኖች ለወደፊት ከወላጆች ጋር ሆነው ከትምህርት ቤቱ አመራር ጋር ሆነው በአግባቡ እንደዚህ አይነት ስነ ምግባር ያላቸውን መምህራኖች ርዕሰ መምህሩም ትምህርት ቤት አመራሩ እርምጃ በመውሰድ መምህሩ እንዲስተካከልና ተማሪዎችን የመማር ማስተማር ሂደቱን ብቻ ተግባራዊ እንዲያደርጉ ቢያደርጉ በጣም መልካም ነው የሚል ሀሳብ ለማንሳት እፈልጋለሁኝ።
እንግዲህ ለትምህርት ቤቶች እንደ አጠቃላይ ለትምህርት ቤት ብቻ ሳይሆን ለማህበረሰብም ማስተላለፍ የሚፈልገው ህፃናት ፍቅርን ይሻሉ። በፍቅር መማር መቻል አለባቸው። መምህራኖቻቸው ማቅረብ መቻል አለባቸው። ሳይፈሩ እንዲያድጉ መልካም ዜጋ እንደሆኑ መምህራን የበኩላቸውን አስተዋጽኦ እንዲያበረክቱ መልእክቴን አስተላልፋለሁ። ማህበረሰቡ ደግሞ የራሳቸው እንደ ራሳቸው ልጆች ማንም ወላጆቻቸው ብቻ ሳይሆን የአካባቢው ማህበረሰብም በትምህርት ቤት አካባቢ በሚሄዱበት ጊዜ የተለያዩ ጥቃቶች እንዳይደርስባቸው መጠበቅ መቻል አለባቸው። ጥቃት ሲደርስባቸውም የመከላከል ሁኔታ መታየት መቻል አለበት። ወላጆችም ልጆቻችን በአግባቡ ይማራሉ፣ ክትትል ማድረግ መቻል አለባቸው። ትምህርት ቤት በአግባቡ በሰዓቱ ገብቶ በሰዓቱ ወጥቶ ወደ ቤታቸው መመለሳቸው ክትትል መደረግ መቻል አለበት።
ያው አጠቃላይ ይሄ ነገር የማስተላልፈው መልእክት ምንድን ነው? ይሄ ጉዳይ ማህበረሰባዊ ችግር ነው። የአንድ ችግር ብቻ አይደለም። ይሄ ነገር እየበረከተ እየሰፋ ከሄደ አጠቃላይ የትውልዱ ላይ የሚፈጠር የስነ ልቦና ችግር ይኖራል፣ አካላዊ ችግር ይኖራል፣ ኢኮኖሚያዊ ችግር ብዙ ነው። ስለዚህ ለአጠቃላይ ለሀገርም ትልቅ እድገት ለሀገርም እድገት ትልቅ እንቅፋት የሚሆን ነገር ስለሆነ ሁላችንም ነው መረባረብ ያለብን። እንዲህ አይነት ምልክቶች በሚታዩበት ጊዜ ትምህርት ቤቶች፣ እኛም የትምህርት ሴክተሩ የሚወስደው technical የሆነ ድጋፍና ክትትል ግንዛቤ ከመፍጠር ከመከታተል ከመደገፍ አንጻር እንደተጠበቀ ሆኖ ህብረተሰቡና ወላጆች ደግሞ የራሳቸው ልጆች ብቻ ሳይሆኑ የሌላውም ልጅ እንዲህ አይነት ምልክት በሚታይበት ጊዜ ነግበኔ መባል አለበት።
ችግሮች ሲታዩ ዝም ብሎ አለማለፍ፣ ለህብረተሰቡ በሚያገኙት መድረክ ሁሉ እንዲህ አይነት ችግሮች መኖራቸውን መጠቆም፣ ለአካባቢው አስተዳደር በዛው በቅርቡ አለ የወረዳ አስተዳደር አለ፣ ትምህርት ቤቶች አለ፣ መዋቅሮች አሉ፣ የጸጥታ አካላት አሉ። በተለያየ አካባቢ ትምህርት ቤቶችም ሳይሆን በየመንገዱ በየጎዳናው በተለያየ አካባቢ እንዲህ አይነት ነገሮች በሚታይበት ጊዜ ዝም መባል የለበትም። የኔ ልጆች እዚህ አካባቢ አይኖሩም፣ ይሄም አላቀው ነው የሚባል ነገር መፈጠር የለበትም። ስለዚህ ኃላፊነት ወስዶ በራሳቸው ልጆች ብቻ ሳይሆን አጠቃላይ ሌላውም አካባቢ የሚፈጠር እንዲህ አይነት ስጋት እንዲህ አይነት ምልክቶች አሉ በሚባሉበት ሁሉ ህብረተሰቡ ያሉትን የሚሰማውን የሚያየውን ነገር ለሚመለከተው አካል በማቅረብ እርምጃ እንዲወሰድ መፍትሄ እንዲያገኝ ማድረግ መቻል አለበት የሚል እምነት አለኝ እና አጠቃላይ ግን ትምህርት ቤቶች ደግሞ የበለጠ ግንዛቤው እኛም በድጋፍና ክትትል ትምህርት ቤቶች ደግሞ እነዚህ ክበባትን በማጠናከር ለሴቶች ህጻናት ሊደርሱ የሚችሉ አደጋዎች፣ ለዚህ አይነት ጥቃት ሊያቃርቡ የሚችሉ ምልክቶች ምን ምን እንደሆኑ ትክክል የሆነ ግንዛቤ ማስጨበጥ ስራ መስራት አለበት። ይሄ እየተሰራ ነው። የበለጠ ደግሞ እየተጠናከረ መሄድ መቻል አለበት። ይሄ ብቻ ሳይሆን እንዲህ አይነት ቀውሶች ሊያመጡ የሚችሉትን ደግሞ የቤተሰባዊ ችግር፣ ግለሰባዊ ችግር፣ ሀገራዊ ችግር ሰፊ ችግሩ ሰፊ መሆኑን ግንዛቤ የፈጠሩ መሄድ መቻል አለባቸው ብዬ አምናለሁ።
ያው አመሰግናለሁ። ይህም እድል መፈጠሩ በራሱ አንድ ጥቃትን ለመከላከል አንድ መንገድ የሚያስኬድ ነው እና በቅድሚያ እናንተን ሳላመሰግን አላልፍም። ምክንያቱም የልጆች ጥቃት የኔ ጥቃት ነው የሚል ስሜት ይዛችሁ ስለመጣችሁ ማለት ነው። ስለዚህ ይሄ ነገር ቀጣይ እንዲቀጥልን እፈልጋለሁ። ምክንያቱም ሁሉም ሚዲያዎች በዚህ ሰንሰለት ውስጥ ከገቡ ጥቃትን መከላከል እንችላለን ነው። ከዛ ባለፈ ይህን ጥቃት ለመከላከል ምን መሰራት አለበት ወይም ደግሞ የሚሰሩ አካላት ምን ማድረግ አለበት ስንል ጥቃት የሚጠቃው ሰው የኔ ነው የሚል ስሜት ሁላችን ማምጣት አለብን ነው። እዛ ጋር ጥቃት ሲጠቃ አይ ብለን የምንሄድ ከሆነ ወላጁም፣ መምህሩም፣ ተማሪውም ሁሉም እንደዚህ የሚያደርግ ከሆነ ወዳልተፈለገ ነገር ነው እየገባን የምንሄደው እና እዛ የሚነደው እሳት እኔ ጋር ይደርሳል ብለን አስበን ጥቃትን በጋራ መከላከል አለብን ነው። ስለዚህ ትምህርት ቤት ውስጥ ያሉ መምህራኖች፣ ትምህርት ቤት ውስጥ ያሉት ርዕሳነ መምህራን፣ ትምህርት ቤት ውስጥ ያሉ ባለድርሻ አካላት፣ ወተመም፣ አጠቃላይ ወላጅም ተማሪውም መምህሩም እዚህ አካል ሆነው ግንዛቤን እየፈጠሩ ጥቃት በሚደርስበት አካባቢ ደግሞ የኔ ነው በማለት ያንን ጥቃት ለመታደግ በጋራ ርብርብ ማድረግ አለብን ነው። ከዛ ባለፈ ከዩኒፎርም አለባበስ ጀምሮ ያሉትን የስነ ምግባር ላይ ያሉትን ነገሮች በጋራ እየሆን እያረም እነኚህ ዜጎች የነገ ተስፋ ስለሆኑ ልጆች ላይ የሚደርሰውን ጥቃት በጋራ ሆነን እንከላከል ነው። የሃይማኖት አባቶችም በዚሁ አጋጣሚ ማለት ነው የበለጠ በየተቋማቱ በሃይማኖት ተቋማት ትምህርት ቢለግሱ የተማሪዎች ስነ ምግባር ላይ እየተሰጠ ነው ያለው። ይሄ አይሰጥም እያልን አይደለም ያለ ነው፣ እየተሰጠ ነው። የበለጠ ግን ይሄ እችን ሀገር ለነገ ለማስቀመጥ ዛሬ ላይ ያሉ ልጆችን መንከባከብና ማሳደግ ስላለብን የልጆችን ጥቃት በጋራ ሆነን እንከላከል፣ መረጃ እርስ በራስ መቀባበል አለብን፣ መሸፋፈን የለብንም የሚል ነገር ነው ያለኝ። ይሄን ያለኝ መልእክት።
ውድ ተመልካቾቻችን፣ በዛሬው ፕሮግራማችን ህፃናት ጥቃት ሲደርስባቸው በወቅቱ አገልግሎት ወደሚያገኙበት ተቋም ባለመሄዳቸው የሚደርሰውን ጉዳት እንዲሁም ትምህርት ቤቶች ላይ ከስነ ትምህርት ባለሙያዎች ጋር ያደረግነው ቆይታ ትምህርት ቤት ላይ ምን መሰራት አለበት የሚለውን ጠቃሚ መረጃ እንዳገኛችሁ ተስፋ እናደርጋለን። ይህንን ፕሮግራም በድጋሚ መመልከት ለምትፈልጉ በማህበራዊ ገጾቻችን በፌስቡክ እና በዩቲዩብ ታገኙናላችሁ። ሁሌም እንደምንለው ህፃናት ከለላ እንጂ ጥቃት አይገባቸውም። ሰላም ቆዩ።